ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የዛሬው ጉዳያችን የኮሮና ወረርሽኝ ወይም ኮቪድ-19 ነው። እንግዳዬ ደግሞ በጤና ሚኒስቴር የብሔራዊ ኮቪድ-19 ምላሽ ግብረ ኃይል ዋና አስተባባሪ የሆኑት አቶ መብራቱ ማሴቦ ናቸው። የፕሮግራሙ አዘጋጅ ስሜነህ ባይፈርስ ነኝ። አብራችሁን እንድትቆዩ ጋብዛለሁ። እንኳን ደህና መጡ።
እንኳን ደህና ቆዩ።
እሺ፣ ወደ ጉዳያችን ለመግባት እንዲመቸን የዚህ የኮቪድ-19 ምላሽ ግብረ ኃይል የሚባለው አካል ምንድን ነው? ግብረ ኃይል እነማን ናቸው? የዚህ ተዋንያኖች ምንድን ነው የሚሰሩት? እስካሁን ምን ሰራችሁ?
ጥሩ፣ እንግዲህ normally ያው በየሀገሩ እንደዚህ አይነት ወረርሽኞች፣ የድንገተኛ አደጋዎች ሲፈጠሩ በተለየ ሁኔታ ከተለመደው ወይም ከነበረው structure በተለየ ሁኔታ ለመመለስ እንደዚህ አይነት ግብረ ኃይሎች ይቋቋማሉ። በሁሉም ነገር ላይ የተለመደ ነው ይሄ። እንደ አገር እንደ ኢትዮጵያ እንግዲህ ይሄ ወረርሽኝ ኢትዮጵያ ውስጥ ከመግባቱ በፊት ሁሉም ሀገራት መዘጋጀት ስላለባቸው በቻይና ውሃን እንደተከሰተ ኢትዮጵያም የራሷን ምላሽ እቅድ አዘጋጅታለች። የምላሹ እቅድ በዋናነት የሚመራው በመንግስት ነው። በጠቅላይ ሚኒስትር ቢሮ የዘርፈ ብዙ ምላሽ የሚያስተባብር አካል እንዲመሰረት ተደርጓል። ይሄ ሚኒስትሮች ኮሚቴ ያለበት፣ የተለያዩ ሚኒስትሮች ያሉበት፣ በዛ ስር የጤናው ሴክተር ምላሽ አለ። ደግሞ እንግዲህ እኛ ወደ ጤናው ለመምጣት ነው ዋናው ዓላማ። ስለዚህ በጤናው ሴክተር ደግሞ እንደ ሴክተር በክብርት ሚኒስቴሯ የሚመራ በሚኒስትር office የብሔራዊ ማስተባበሪያ ግብረ ኃይል ተቋቁሟል። ይሄ ግብረ ኃይል ያው እንግዲህ በሽታው በጣም አሳሳቢ ስለሆነ፣ በጣም ከባድ ስለሆነ ይህንን ምላሽ እንዲያስተባብር ከተለያዩ ሙያዎች፣ ከተለያዩ area ዎች በጤናው ውስጥም ሆኖ ከሆስፒታሎች፣ ከሌሎች አጋር ድርጅቶችንም ጨምሮ አንድ ላይ በአንድ ማዕከል በአንድ command የሚያስተባብር ይህንን ምላሽ እንዲያግዝ ተብሎ ለአንድ ዓመት እንግዲህ እየሰራ የቆየ ነው። በርካታ ባለሙያዎች፣ ከፍተኛ ባለሙያዎች ጨምሮ በዚህ ግብረ ኃይል ላይ አባል ሆኖ ስራውን እያስተባበሩ ነው። በ section በ section።
ግን እንደ ግብረ ኃይልም ተቋቁማችሁ ይህን ያህል ምላሽ የሰጣችሁ የማይመስልበት ሁኔታ አለ ወይም የስርጭቱን በጣም መፍጠን ታሳቢ አድርገን እጥረቱ ከየቱ ጋር ነው ብሎ ማሰብ ይቻላል? እስኪ።
በየትኛውም ሀገር perfect ምላሽ የለም ለኮቪድ። ትክክለኛውን ምላሽ የሰጠ ሀገር የለም በዓለም ላይ። ግን የተሻለ ሰዎችን objective ኦች አሉን፣ አላማዎች አሉን። መቼ በየትኛው የወረርሽኙ ደረጃ ምን እናድርግ የሚለው እቅድ አለን። በዚህ እቅድ መሰረት እንግዲህ ኢትዮጵያ መጀመሪያ ላይ ይሄ በሽታ ኢትዮጵያ ውስጥ ከመከሰቱ በፊት እንዳይገባ ያደረግነው ጥረት ቀላል የሚባል አይደለም። ከዛ በኋላ ደግሞ ከገባ በኋላም የመጀመሪያው ሰው ሲከሰት ኢትዮጵያዊ አይደለም። እንግዲህ ኢትዮጵያ ውስጥ ወይ local infection ከመፈጠሩ በፊትም በጣም ከፍተኛ እርምጃዎች ተወስዷል። በጣም ከፍተኛ ማለት የሚቻለው ለምሳሌ ትምህርት ቤቶችን መዝጋት፣ movement ኦችን መቀነስ፣ ስራ ቦታዎች ላይ የሰዎች ቁጥር መቀነስ፣ በጣም ትላልቅ የሚባሉ የመንግስታዊ ውሳኔዎች ተወስኗል። ሁለተኛ resource mobilization ላይም ከፍተኛ የሆነ ለዚህ
እሱ ላይ ነው እስቲ እንዲያጠሩልኝ፣ እሱ ላይም ያዝ ለቀቅ ነው ማለት እንደየሁኔታው። ለምሳሌ በዋናነት እናንተ የመከላከያ እርምጃ ብላችሁ የምትወስዱት ርቀትን መጠበቅ፣ ርቀትን ከመጠበቅ ጋር በተያያዘ እንደየሁኔታው ነው የምትሆኑት። ለምሳሌ አለመሰብሰብ፣ ትምህርት ቤትን የሚያህል ነገር ዘግታችሁ በመንግስት በኩል ሲሆን ግን እልል ያለ የተጨበጨበለት ሰልፍና ስብሰባ ሲካሄድ፣ አንዳንዶቹ ጋር ደግሞ ኮቪድ ነው ተብለው ሲከለከሉ እናያለን። የፖለቲካ ውሳኔው ላይ ምናምን ሳይሆን ለእንትን ለማለት የፈለግኩት ግን ለምሳሌ ትናንት የተከለከሉ ዛሬ በሽታው ደግሞ አንድ ጊዜ ከተነካካ ወዲያ እንትን እድል የሚሰጥ አይደለም እና እንደየሁኔታው የምትሆኑት ነገር ለሙያችሁ ወይም ደግሞ በጤና አጠባበቅ ረገድ ላለው ተገዢ ከመሆን ይልቅ እንደየሁኔታው የምትለዋወጡበት አግባብ በተለይ በገዢው ፓርቲ በኩል ሲሆን እንዳሻቸው የሚሰበሰቡበት፣ እንዳሻቸው ሰልፍ የሚጠሩበት፣ በተለያየ መልኩ በሚገለጽ ደረጃ በጣም ሊያውም ስጋት ላይ ባለንበት ሁኔታ ውስጥም ተሆኖ እየተመለከትን ነው። ስለዚህ ብዙዎች እንደውም አንዳንድ ጊዜ ይሄ ነገር በንክኪ ይመጣል አይመጣም፣ ሰው የመንግስት የስራ ኃላፊዎችን እያየ ነው እንትን የሚለው አይደል። ቀደም ሲል አሁን ይህን ፕሮግራም ከመጀመራችን በፊት በዚሁ አጋጣሚ ለተመልካቾችም ለማስታወስ እንደ አስተባባሪ ከማስክ ጋር በተያያዘ ራሱ ርቀታችንን ጠብቀን ለሕዝቡ መረጃ ለማድረስ ነው በሚል ነው እንጂ እርስዎ አርአያ ለመሆን በየሰዓቱ በየደቂቃው ይህን ማስክ እየተጠቀሙ ነው። ስለዚህ የመንግስት የስራ ኃላፊዎችን በዛ ሁኔታ መሆን ሲገባቸው በቴሌቪዥን እየወጡ ሌላ ነገር ግን እነሱ ራሳቸው ሲሰለፉ ሲሰበሰቡ እናያለን እና ለዚህ ነው እንትናችሁን በሚገባ አልተወጣችሁም።
I think ጥሩ ነው። Like እንዳልኩ እንደ አገር ግን ምላሹን እንዴት ጀምር ነው የሚለው ለእኔ በጣም critical ነው። ስንጀምር በጣም stringent ማለት በጣም strict protocol ከተከተሉ ሀገራት ውስጥ ኢትዮጵያ አንደኛዋ ነች። ዛሬ አይደለም የሚለው፣ ይሄ ወረርሽኝ የገባው እንግዲህ ከአመት ከ2 ወር 3 ወር ሆኖናል። አሁን እንደ ሀገር ራሱ እንግዲህ ከአምና መጋቢት ጀምሮ አሁን already ግንቦት ላይ ነን ያለ ነው። ስለዚህ በዚህ አመት ከ2 ወር ባሳለፍንበት ጊዜ ላይ እንዴት አይነት ሂደቶችን ነው የተከተልነው? የዓለም አቀፍ የህብረተሰብ ጤና የወረርሽኝ ምላሽ ደረጃዎች አሏቸው። ሰው አሁን ማይረዳ ሁሉም የወረርሽኙ ደረጃ ላይ ተመሳሳይ የሆነ እርምጃ አይደለም የምንወስደው እንደ መንግስት ወይም advise የምናደርገው እንደ public health expert ም በየደረጃው። ለምሳሌ አገር ውስጥ ሳይገባ በፊት የመጀመሪያው ነገር በፍጹም ይሄ በሽታ አገር ውስጥ እንዳይገባ ማድረግ ነው የነበረው። ስለዚህ ሙሉ effort ኣችን point of entry ዎች ወይም ወደ ሀገር የሚገቡባቸው ቦታዎች፣ የድንበር ሁኔታዎች፣ የአውሮፕላን መጓጓ እነዚህ ላይ ነው focus እናደርግ የነበረው። ከዛ በኋላ ገባ። እንግዲህ ያን ሁሉ አድርገህ እኮ ታራዝማለህ እንዳይገባ የተወሰነ ጊዜ አራዝመነዋል። ኢትዮጵያ በረራ ያላት ሀገር ናት። በጣም hub ነች። ብዙ ነገር አለ እንግዲህ በ connection ደረጃ። ስለዚህ ቻይና በተከሰተ በሳምንቱ አይደለም እኛ ጋር የተከሰተው። ስለዚህ ይህን ያህል ጊዜ ማራዘም ተችሏል። ይህም ጥሩ ነገር ነው። ከዛ በኋላ ልክ ከገባ በኋላ ደግሞ እንዳይስፋፋ እንግዲህ ስትከሰት የተከሰተው አዲስ አበባ አካባቢ ላይ ነው። ስለዚህ cluster ኦችን ወይም የተፈጠረባቸው ቦታዎችን ትለያለህ በምርመራና በተለያዩ የ surveillance activity ዎች ማለት ነው። በእነዚህ activity ዎች አዲስ አበባ ስለሆነ ትልቁ በሽታው የነበረው ከአዲስ አበባ ወደ ክፍለ ሀገር ወይም ወደ ሌሎች ቦታዎች እንዳይሰራጭ የምንችለውን ያህል እዚሁ suppress ለማድረግ ሞክረናል። ይሄ ሁለተኛው phase ነው። ከዛ በኋላ movement restrict በማድረግ ትራንስፖርት በጣም ብዙ ሰው ከአንድ ወደ ሌላ ቦታ እንዳይሄድ፣ even አዲስ አበባ ውስጥ ራሱ ታስታውስ እንደሆነ ልደታ ላይ እንደዚህ pocket የሆኑ area ዎች ላይ በጣም በከፍተኛ ፍጥነት እንዳይሄድ ያን አካባቢ የመያዝ፣ ይሄ ዘላቂ አይደለም። ልደታን ዘግተን አመት ልንቆይ አንችልም። ስለዚህ እንደየወቅቱ እንደየ አስፈላጊነቱ እርምጃው እየወሰድን መጣን። ይህ እንግዲህ በአስቸኳይ ጊዜ አዋጅ የተመራ ሀገር ነው። ቀላል አይደለም። በዚህ ደረጃ መንግስት መመለሱ
በሱ ለምን መቀጠል አልተቻለም ነው የኔ ጥያቄ።
እድሜ ልኩ እንደዚህ መቀጠል አይቻልም። አሁን ይሄ በሽታ እንግዲህ እስከ መቼ ነው ከኛ ጋር የሚኖረው? We don't know አይደል?
ስለዚህ ለውጥ የለም።
ሁሉንም ነገር ዘግተን
ለምሳሌ ያኔ በነገራችን ላይ ያው ሲገባ የሚያስደነግጥ ነገር አለው። እኛ 11 ደረሰ የተባለ ቀን የሆነውን እናውቀዋለን። ግን አሁን በከፋ ሁኔታ ባቡሩም ታክሲውም ሁሉ ነገር ወደ ነበርንበት ያለ በማይመስል ደረጃ ሄድንና ይሄ ግብረ ኃይል እና ምንድን ነው በፊት እኮ የተደከመበት ሁሉ ከንቱ ሆነ መሆን አይሆንም።
አይ ጥሩ ነው። Observation ኑ ጥሩ ነው። የህዝቡንም frustration ያንተንም ሀሳብ እረዳለሁ። በጣም ሰው ከዚህ በላይ እንደሚጠብቅ አውቃለሁ፣ ከመንግስትም ከዚህ ግብረ ኃይልም። እንደ ጤና ሴክተር ግን እኛ ሁሉንም ነገር አይደለም። ቅድም እንደነገርኩ multi sectoral ነው ይሄ መልስ። ሁሉም መንግስት አካል ሁሉም whole of government ነው አንደኛው approach ኣችን። የመንግስት አካል የሆነ በሙሉ በዚህ ላይ መሳተፍ። ከዛ ቀጥሎ whole of business ደግሞ የምንለው አለ። ሁሉም ንግድ ቤቶች፣ ቢዝነሶች፣ አገልግሎት የሚሰጡ ተቋማት በሙሉ። ከዛ በኋላ ደግሞ whole of society ሶስተኛው ሁሉም ማህበረሰብ። እነዚህ ሶስቱ አካላት አንድ ላይ ካልተጣመሩ እንዳልከው ብቻችን ጤና ሴክተር ብቻ ስለሮጠ ወይም ጤና sector prescribe ስላደረገ እንግዲህ እኛ ከማስተማር ከመናገር ተው እየባሰ ነው እንደዚህ የሆነ ነው በየጊዜው ከማለት ወደኋላ ብለን አናውቅም። እንደ ጤና ሴክተር አስበው ግን እንደ አጠቃላይ whole of government response ኡን እንዳልኩ balance ነው አሁን ወሳኙ ነገር። ህይወትን እስከ መቼውም ዘግተህ ልትኖር አትችልም። ማንም ሀገር እንደዛ አድርጎ የኖረ የለም። እኛ ደግሞ እንደ ሀገራችን ሁኔታ ነው መመለስ ያለብን። ማለት በዓለም አቀፍ ደረጃ የተለያዩ ሀገራት ሁሉንም recommendation ኖች እንደየሀገራቸው ሁኔታ ነው የሚተገብሩት።
መመሪያ 30 2013 እንዴት ተግባራዊ ልታደርጉ ነው? ለምንድን ነው ዝም የምትሉት? ሌሎቹ አካባቢዎች ላይ ይከለከላል፣ በጠቅላይ ሚኒስትር ቢሮ ነው የሚመራው ብለውኛል ይሄ ግብረ ኃይል። ስለዚህ ምናልባት ወይ ካልተጠለፈ በስተቀር ለምን ሲባል ነው በጣም በተስፋፋበት ሁኔታ ላይ፣ እንደውም እኮ ምርጫው የዘገየበትን ምክንያት አንዱ ኮቪድ ሆኖ ሳለ አሁን ደግሞ ስርጭቱ በፍጥነትና በስፋት እንደዚህ እየሆነ ባለበት ሁኔታ ላይ መንግስት አካባቢ ሲሆን የሚታዩ ሰልፎችና እንትኖች ላይ ግን የእናንተ comment በፍጹም አይታይም። ለምንድን ነው?
እኛ በፍጹም ይህን encourage አናደርግም።
አታደርጉም?
ማለት encourage ማድረግ ሳይሆን በአዋጅ የተከለከለ ይሄ እንግዲህ የጤና አዋጅ አላት ኢትዮጵያ።
Discourage ግን ስታደርጉ ለምን አናይም?
የጤና ማለት የህብረተሰብ ጤና አዋጅ አላት። ዛሬ ሳይሆን ከኮቪድ በፊትም።
ገባኝ። አደባባይ ወጥታችሁ Discourage ለምን ስታደርጉ አይታይም?
Obviously እኮ አሁን እንግዲህ ይሄ ጤና ህግ ማስከበር አካል ሊሆን አይችልም አይደል? እንደ ጤና ባለሙያ ወይም እንደ ህብረተሰብ ጤና
ገባኝ። የየዕለቱን ሪፖርት ሲያደርጉ ጤና ሚኒስትሯ ይሄንንም እንደ አንድ እንትን በጣም እንዳሳሰባቸው፣ በጣም ይሄ ነገር ከአቅም በላይ የሆነ እንደመጣ የመሳሰሉትን በመረጃ አትታሙም። ቀን በቀን ያው የተደራሽነታችሁ ጉዳይ ወይም ደግሞ በስፋት ለማለማ ይሰጣል በሚለው ካልሆነ በስተቀር ቢያንስ ለአንድ አካልም ቢሆን የሆነ መረጃ በየቀኑ ስትሰጡ እንመለከታለን። እዛ ላይ ግን ቁጥር ከመግለጽ ባለፈ እንደዚህ አይነት ድርጊቶችንም እንደ አንድ የሚኒስትሮች ምክር ቤት አባልም ሲያወግዙ አይታይም እና ለምንድን ነው ይሄ? በተመሳሳይ በነገራችን ላይ 30 2013 ላይ even እርምጃ ከሚያስወስዱ እንትኖች አንዱ እንደዚህ ሁሉ መነካካት ነው። ግን ሚኒስትሮቹን ነው በስፋት ቴሌቪዥን ላይ ይኸው የምናያቸው እንደዚህ እየተባባሉ ሰላምታ ሲሰጣጡ እንመለከታለን።
ትክክል ነው።
ምናልባትም ጤና ሚኒስትሯን ጭምርና why ምን ማለት ነው?
ሞዴል መሆን በጣም important ነው። እንደነገርኩ እኛ ስንል አጠቃላይ የጤናው ሴክተር፣ እኔ አሁን የምመራው የጤናው ሴክተር ግብረ ኃይል ነው። እኛ ተመልስ የት ነው ሄደን የምንሰካው ደግሞ አጠቃላይ እንደ መንግስት የሚመለሰው ላይ የጤናው ሴክተር አንዱ ምላሽ ነው፣ ብቸኛው ምላሽ አይደለም። የትራንስፖርት ሴክተሩ እንደ ትራንስፖርት ራሱን ሴክተር ራሱ መቆጣጠር አለበት፣ ራሱ መምራት አለበት፣ መመሪያ አውጥቶ ማስቀጠል አለበት። ከመመሪያ 30 የሚያስረዳው ይሄ ነው። ሌሎች የጸጥታ አካላት ለምሳሌ በ attorney general የሚመራ ራሱ ክቡር ዶክተር ጌዲዮን የሚመራው ግብረ ኃይል አለ፣ የህግ ማስከበር ግብረ ኃይል። ይሄ ግብረ ኃይል በኃላፊነት የተሰጠውን የህግ ማስከበር ስራ እንደ ማንኛውም ስራ ይሰራል። እዚህ ላይ ፖሊስ አለ፣ አቃቤ ሕጋን አሉ፣ የአካባቢው ያለው አስተዳደር አለ። Even ሰልፍን መሰብሰብንም ጤና ሚኒስቴር አይደለም የሚፈቅደው፣ የሚፈቅደው ሰላም ሚኒስቴር ነው። በመመሪያውም ላይ የተቀመጠው ሰላም ሚኒስቴር በአቻ ተቋማት ታችን ባለው አካላት ጨምሮ። ስለዚህ ሁሉም አካላት ወደ አንድ መምጣት አለባቸው። ይሄ ነገር
ግን እኮ እንትኑ ግቡን ከእናንተ በላይ የሚረዳው የለማ። ዋናው እኮ መድረሻችን ጤናችንን save ማድረግ ነው፣ ጤናችንን መጠበቅ ነው። ስለዚህ ሰላም ሚኒስቴር ሲፈቅድ እንደ አንድ የሚኒስትሮች ምክር ቤት አባል ናቸው እኮ ጤና ሚኒስትሯ ብለው እዛ ጋር መነጋገር የለባቸውም?
እንነጋገራለን። በጣም መነጋገር አይደለም፣ እኛ እኮ አይደለንም። ክብር ምክትል ጠቅላይ ሚኒስቴሩ የሚመራው የሁሉም ሚኒስትሮች አሁን በጣም ወሳኝ የሆኑ ለዚህ ምላሽ አስፈላጊ የሆኑ ሚኒስትሮች በሙሉ ያሉበት በየ2 ሳምንቱ የሚካሄድ ስብሰባ አለ። በእርግጥ ማይካደው መሀል ላይ ያው ቁጥሩም ትንሽ መቀዝቀዝ ሲመጣ፣ ስራዎችም ሲጀመሩ፣ ሌሎችም የመንግስት ትኩረት የሚሻዩ ነገሮች በሰፊው በመምጣታቸው እንደ ሀገር እንግዲህ ሁላችንም የምናውቀው ነው የነበርንበትን ሁኔታ። ስለዚህ የመንግስት attention የተወሰነ የመወሰድ ሌሎች ነገሮች ላይ የመጠመድ ነገር ስለነበረ response ኡ ላልቷል ብሎ ማሰብ ይቻላል። ትተናል ግን ማለት አይደለም። ይሄ ወደ መደበኛነት እንዲመለስ ግን በተለየ ሁኔታ አሁን በየ2 ሳምንቱ የሚገመገም እንትን እኔ በፍጹም አልተውንም።
አፈጣጠኑ ግን ትታችሁታል አያስብልም? አሁን በቁጥር ደረጃ ያለው እንትን አያስፈራም?
ቁጥሩ ያስፈራል።
ለምሳሌ አንድ መረጃ ስመለከት ከዚህ በ data ሰሞኑን ለ20 ቀናት የተደረገ አንድ ጥናት አይቼ ነበረ። አዲስ አበባን ጨምሮ በ15 ክልሎች ነው ያላችሁት። 15 ክልል ባይኖርም ግን በ48 ትምህርት ቤቶች ላይ ለ20 ሳምንታት በተደረገ የዳሰሳ ጥናት የእጅ ንጽህና አጠባበቅ ከ5% በታች፣ አካላዊ መራራቅ ከ20% በታች፣ የመተንፈሻ አካልን ንጽህና አጠባበቅ ከ40% በታች፣ የአሽከርካሪና ረዳት የአፍና አፍንጫ ጭንብል ከማድረግ አኳያም ከ35%ና ከ20% በታች መሆኑን ነው ጥናቱ ያረጋገጠው። ስለዚህ 50% እንኳን ያልደረሰ በአንዱም በአንዱም ዘርፍ ካልደረሰ ትታችሁታል ነው መባል እኮ ያለበት።
እኛ አልተውንም ነው ብዬ ነው የማስበው። ምክንያቱም አሁን መሰለህ መሰረታዊ የአስተሳሰብ ችግር ጤናው ሴክተር ብቻውን መመለስ አይችልም። ይህን መስማማት አለብን። ለምሳሌ ትምህርት እንደዚህ ከወረደ ትምህርት ሚኒስቴር ተጠያቂ ነው። ትምህርት ሚኒስቴር ራሱ ነው የሚመራው። በግብረ ኃይሉ መሰረት ትምህርት ውስጥ ያለውን የኮቪድ ምላሽ የመምራት ኃላፊነት ያለበት ትምህርት ሚኒስቴርና ከታች ያሉ መዋቅሮች ናቸው እስከ ትምህርት ቤቶች ድረስ። ግብረ ኃይል አቋቁመናል፣ ስልጠና ሰጥተናል። ትምህርት ቤቶች ለዚህ respond እንዲያደርጉ በጣም ከፍተኛ ገንዘብ ወጥቶ የውሃ የሌሎች ነገሮች በሙሉ እንዲሟሉ ተደርጓል። ጤና ማዘጋጀት ነው ኃላፊነቱ። ከዚህ ያለፈ ነገር ግን whole of government ቅድም ያልኩ ነገር ምላሽ ከሌለ በየትኛውም ዓለም ላይ በጤና ብቻ ይሄ ምላሽ ለውጥ ሊመጣ አይችልም። መረዳት ያለብን ማለት ነው። ስለዚህ እኛ እየጮህን ነው እንግዲህ የእኛ ባለሙያዎች በየመድረኩ ብታያቸው፣ እኔም ስንት በየሚዲያው በወጣንበት ቁጥር ሁሉ ህብረተሰቡን ማስጠንቀቅ፣ የመንግስትም አካላት ይህንን ነገር seriously እንዲወስዱ የምንችለውን ያህል እየገፋን ነው። ከመንግስትም ምላሹ አንድ ሰሞን እንዳልኩ ያዝለቀቅ ሊሆን ይችላል፣ የተለያየ attention ስላለ። ይሄ ግን ህብረተሰቡ የሚያስጨንቀው አካል በታችኛው መዋቅር ላይ ባለው መዋቅር ብቻ መመለስ አይቻልም። በዞን፣ በወረዳ እንደዚሁም በክልል ደረጃ ያሉ አመራሮች ትኩረት መስጠት አለባቸው። ህዝብ ሲኖር ነው ሁሉም ሰው መምራት የሚችለው፣ መኖር የሚቻለው። ይሄ የኛ እምነት ነው። የጤና ብቻ ሳይሆን ዓለም አቀፍ እምነት ነው። ሰብአዊነት ይቀድማል፣ ሰውነት ይቀድማል። ሰው ማዳን የመጀመሪያው ኃላፊነታችን ነው። አሁን መከላከያዎች እናውቃለን። የዛሬ ዓመት የነበረው ሁኔታ ላይ አይደለም ያለ ነው። የዛሬ ዓመት እኮ ምን ብናደርግ ነው ልንተርፍ የሚችለው የሚለው ነገር አናውቅም አይደል? አሁን ግን የትኛውን እርምጃ ብትወስድ ከዚህ በሽታ መጠበቅ እንደምትችል በጣም ግልጽ የሆኑ በሳይንስ የተደገፉ evidence ኦች አሉ። ይህንን መከተል አለመቻል ግን ከመያዝ አያድንም፣ ከመሞት አያድንም፣ ከመቀበር አያድንም። እና ሁሉም ነገር ደግሞ በመንግስት ምላሽ መሆን የለበትም። ህብረተሰቡ የራሱን ኃላፊነት መውሰድ አለበት። አንተ የራስን ህይወት ለማዳን፣ ጤንነትን ለማዳን ከአንተ በላይ ሌላ ሰው ለአንተ ሊቆረቆርልህ አይችልም አይደል? እኛ እንደ ጤና የምንለው ህብረተሰቡ የራሱን ጤና ማምረት መቻል አለበት። የራሱን ጤና መጠበቅ መቻል አለበት። የእኛ ስራ ማስተማር፣ ማስረጽ ነው። አሁን ሰሞኑን ባደረግነው ጥናት 97% ሰው አንድም ሌላ መከላከያ መንገዶችን ያውቃቸዋል። እንግዲህ እንደ ሀገር ማለት ነው። ይህ ትልቅ ቁጥር ነው። በግንዛቤ ደረጃ በጣም ከፍተኛ ስራ ተሰርቶ ነው የመጣው፣ ግን በቂ አይደለም።